የነ ዶክተር ደብረጽዮን ፍላጎት ኢትዮጵያን ማፍረስ ነው። በይፋ ትጥቅ መፍታት የሚባል ነገር የለም። ጌታቸው ብልጽግና ሆኖ ህወሓትን አፍርሷል፣ ክዷል። ምንም ያህል የስልጣን ጥም ቢኖር ዜጎች ለጥቂቶች ስልጣን ማስጠበቂያ ሲሉ ደማቸውን የሚያፈሱት፣ አጥንታቸውን የሚከሰክሱት እስከ መቼ ድረስ ነው? ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ወር ሊሞላው ቢሆንም ዛሬ የፌርማታ ወጋችን መነሻ የምናደርገው በትግራይ ጥር 21 በተከሰተው ክስተት እንዲሆን ወደድኩ። ረቡዕ ጥር 21 ቀን 2017 ዓ.ም ከወደ መቀሌ የተሰማው 34 ዓመታት ወደ ኋላ መልሶ ብዙዎችን አዝናንቷል። ጌታቸው ረዳ ለ3 ዓመት ሲጠቀምበት የነበረውን የሬዲዮ ጣቢያ ለስልጣን ጥመኞች ሲባል ጦርነት ባህላዊ ጨዋታው የሆነው የደብረ ጽዮን ቡድን ተቆጣጥሮታል። ጥር 21 2017 ዓ.ም ሊባል ነበር አሉ። ግን የሞከሩትን ሰዎች ፖሊስ ይዞ እንዳሰራቸውና ተጠያቂ እንዳደረጋቸው ስሰማ በ83 ዓመተ ምህረትም እንዲህ ማሰር ቢቻል ኖሮ 27 ዓመት የመከራ ጊዜ አናሳልፍም ነበር የሚል ቁጭት የገባው ሰው አይታጣም። 60 ሰራተኞችን ይዞ የሚሰራው ኤፍኤም ራዲዮ በእጃቸው ቢገባ ኖሮ ምን ያደርጉት ነበር ባይ ጠያቂ ተራ የሆነ ከጊዜያዊ አስተዳደሩ ጋር ከወረቀት መግለጫ ያለፈ መልስ የሚሰጣጡበት አድርጎ መመልከት የዋህነት ነው። ሰዎቹ አደገኛ የሆነው አካሄዳቸው አልቆረጥ ያላቸው የስልጣን ጥም የተሻገረ ነው። የተሻገረው የነ ዶክተር ደብረጽዮን ፍላጎት ኢትዮጵያን ማፍረስ ነው። ታሪካዊ ጠላቶቻችን የሚበጁትን በጀት በመያዝ ታጣቂዎችን ከሚያሰለጥኑ አኩራፊ የጎረቤት ሀገራት ጋር በመሞዳሞድ የማያባራ የእርስ በርስ ጦርነት ማደራጀትና መክፈት ቀዳሚ ሲሆን ለዚህ ስኬት ከሻዕቢያ ባለስልጣናት ጋር እነገሬ የወታደራዊ የበላይ አመራር ነን ብለው አንድ ትውልድ ለጦርነት ይዘጋጅ ብለው ካወጁ ባህላዊ ጄኔራሎች ጋር መገናኘታቸውና በቀጣይ በትግራይ ክልል ለጊዜው ስሙ ባልተጠቀሰ ስፍራ ተገናኝተው ይወያያሉ የሚለው መረጃ ተጠባቂ መሆኑ ነው። ቀጣዩ በፕሪቶሪያው ስምምነት መሰረት ትጥቁን እንዲፈታና ወደ ተሃድሶ ማዕከል እንዲገባ ይደረጋል የተባለው ታጣቂ ቡድን ትጥቁን አለመፍታቱ ወደ ተሃድሶ ማዕከልም አለመግባቱ ተሰምቷል። እነ ዶክተር ደብረጽዮን ቡድንም ታጣቂውን ለጦርነት ሊማግደው እየተዘጋጀ በመሆኑ ትጥቁን እንዲፈታ አልፈለግም። በይፋ ትጥቅ መፍታት የሚባል ነገር የለም ሲሉም ተናግረው በተመሳሳይ በሱዳን የሚገኘው የሳምሪ ቡድንን ከስደተኞች ጋር አመሳስሎ ለማስገባትና ሁመራ ድንበር ላይ ለማስፈር ያመቻቸው ዘንድ ስደተኞች ይመለሱ እያሉ ይጮኋል። እነ ዶክተር ደብረጽዮን ትጥቅ ያልፈታውን ታጣቂ ወደ ሁመራ አቅጣጫ በማስጠጋት ዳግም ጦርነቱን ለመጀመር ያቀዱትን እቅድ ስለ ገቢራዊነቱ ለደጋፊዎቻቸው የሚነግሩበት መንገድ ሊቆጣጠሩ ታስበውት የነበረው የመቀሌውን ኤፍኤም 104.4 ራዲዮ ነው። በህዳር ወር የተጀመረውና 75 ሺህ የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የማዋሃድ ሂደት የቆመው በዋናነት በበጀት እጥረት ሳቢያ ነው የሚል ምክንያት ደግሞ እየተሰማ ነው። የመጀመሪያው ዙር መርሃ ግብር በ4 ወራት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ቢሆንም እስካሁን ወደ ተሃድሶ ማሰልጠኛ ገብተው የወጡት የቀድሞ ተዋጊዎች ግን ከ7,000 አይበልጡም ተብሏል። ይህ ማለት በነ ዶክተር ደብረጽዮን ቀጥተኛና ተዘዋዋሪ ትዕዛዝ ተቀባይ ናቸው የሚባልላቸው ከ68 ሺህ በላይ ታጣቂዎች ከነ ትጥቃቸው ስጋት መሆናቸውን የታመኑ ምንጮች ይናገራሉ። የእነዚህን የታመኑ ምንጮች መረጃ ሪፖርተር ጋዜጣ በዘገበው ዘገባ አረጋግጦታል። እንደ ሪፖርተር ጋዜጣ ዘገባ ብሔራዊ የተሃድሶ ኮሚሽን ላለፉት 3 ሳምንታት የቀድሞ ተዋጊዎችን የተሃድሶ ስልጠና አስመልክቶ ያወጣው መረጃ የለም። እነ ዶክተር ደብረጽዮን እንደው ምክንያታቸው ምንድን ነው ተብለው ሲጠየቁ አንደኛ አድርገው የሚናገሩት በፕሪቶሪያው ስምምነት የሌላ አገር ወታደሮች ከያዙት ቦታ ይውጡ የሚል ነው። ኤርትራን ማለታቸው እንደሆነ ግልጽ ነው። ነገር ግን ከኤርትራ ባለስልጣናት ጋር በሚስጥር እየተገናኙ ይዶልታሉ።
የሎጂስቲክስና ሁለገብ ድጋፍ ይጠይቃሉ። የሚያሳዝነው በንቀትና እኔ ነኝ አንደኛ በሚል ስሜት ውስጥ ተዘፍቆ ለእነርሱ ጥሩ አመለካከት እንደሌለው የሚያውቁት ሻዕቢያ ጫማው ላይ መደፋታቸውና ሻዕቢያን በሩን ከፍቶ ሊያነጋግራቸው መፍቀዱ ኢትዮጵያን ለመጉዳት ሲባል የማይዋደዱትን በአንድ ነጠላ እናስቀድስ እያሉ መተባበራቸው ነው። በዶክተር ደብረጽዮንና በአቶ ጌታቸው ረዳ ለሁለት ተከፋፍሎ ጫፍና ጫፍ ላይ ሆኖ የሚጓተተው ህወሓት ልዩነቱ ጎልቶ ቃታ ይሳሳቡ ይሆን ወይ? አሁንስ ልጆቻችን ይሞትብን ይሆን ወይ የሚሉ ነዋሪዎች ስጋት እንቅልፍ አልባ ሌሊቶችን እንዲያሳልፉ አስገድዷቸዋል። ስጋቱ ስጋት እንዳይሆን ቀዳሚ ኃላፊነት ያለባቸው የጸጥታውና ደህንነት ኃላፊዎች ከበረቱ መግለጫ ያወጣሉ፣ ካልሆነ ዝም ይላል። ለዚህ ምክንያት ከሆኑት ምክንያቶች መካከል ከ68 ሺህ በላይ ታጣቂዎች ትጥቃቸውን አለመፍታታቸው ነው። ትጥቅ ያስፈታል፣ ወደ ተሃድሶ ማዕከላት እንዲገቡ ያደርጋል ተብሎ ግምት የተሰጠው ኮሚሽን ድምፁ ጠፍቶ ሰንብቶ በቅርቡ የገንዘብ እጥረት ገጠመኝ ማለቱ ተሰምቷል። እነ ደብረ ጽዮን ግን ጉዞአቸውን ቀጥለዋል። ከሻዕቢያ ጋር ሶስተኛ ዙር ግንኙነት ለማድረግና በአካል ለመገናኘት የቀጠሮ ቀን ቆርጠዋል። ከመቀሌና አካባቢው በተገኘ መረጃ የህወሓት የታጣቂው ቡድን ኃላፊዎች ወጣቶችን እያፈሱ ለወታደራዊ ስልጠና የኤርትራን ድንበር እያሻገሩ በመላክ ላይ መሆናቸውን ያመለክታል። ተግባሩ ሲነቃበት ሻዕቢያ እንዲህ አደረጋቸው የሚል መልስ እንዲሰጥ በነ ዶክተር ደብረጽዮን ይሁንታን ያገኘው ወጣቶችን እያፈሱ የመውሰድ እርምጃ ተጠናክሮ መቀጠሉና ታፍሰው የሚወሰዱት ወጣቶች መሰረታዊ የውትድርና ስልጠና በአፋጣኝ ተሰጥቷቸው ከሎጂስቲክስ ድጋፍ ጋር እንደየሁኔታው በሚገለጽ ቀን ታጥቀው የሚመለሱ መሆናቸውን የመቀሌ ታማኝ ምንጮች አስረድተዋል። በዚሁ በህወሓት ውጥረት ውስጥ ሆና የምትንገላታው ትግራይ ወጣቶቿ ጦርነትን ሽሽት ወደ አጎራባች ከተሞች በመሸሽ ላይ ናቸው። ወላጆችም ቢሆኑ የዕድሜያቸው ሁኔታ በጉልምስና ዘመን ላይ ከሆኑ ስደትን ምርጫ እያደረጉ መሆኑ እየተሰማ ነው። ምንም ያህል የስልጣን ጥም ቢኖር ዜጎች ለጥቂቶች ስልጣን ማስጠበቂያ ሲሉ ደማቸውን የሚያፈሱት፣ አጥንታቸውን የሚከሰክሱት እስከ መቼ ድረስ ነው? የስልጣን ጥመኞቹ የስልጣኑ ወንበር ሰባራ ከሆነ ወይም የማይገኝ ከሆነ ዜጎች ሞታቸው የሚያበቃው ስንት ቁጥርን ሲያልፍ ነው ብለው የሚጠይቁ በጉዳዩ ያዘኑ ወገኖች አሉ። ይህ እየሆነ ሳለ ነው የአውሮፓ አገራት አሜሪካ፣ ፈረንሳይ፣ እንግሊዝ፣ ጀርመን ዲፕሎማቶቻቸው ከየሀገራቸው ተጠራርተው መቀሌ ገቡ። ቅድሚያ የፌዴራል መንግስቱ መቀመጫ የሆነችው አዲስ አበባ ላይ አርፈው የፌዴራል መንግስት ባለስልጣናትን አግኝተው በቀጣይ ወደ መቀሌ ቢሄዱ መልካም ነበር። ግን እየሰሙት ደንግጠው እየመጡት ህወሓት ጉባኤ አላደርግም በማለቱ የማርያም መንገድ ተሰጥቶት የነበረውን እድል ስላልተጠቀመ ሊሰረዝ መሆኑ ግድ ነበርና እንዲህ ከሆነ ደግሞ ተጠያቂነት ይሉት ጣጣ ይመጣበታልና በረዥም ዓመታት ዲፕሎማቲክ ማህበረሰቡ ጋር ቡና የሚጣጡ፣ ድብቅ ሴራ አብረው የሚያሴሩ፣ ቀደም ሲል በተለያየ ሹመት ላይ የነበሩ፣ አሁንም ዓለም አቀፍ ስልጣን ከእጃቸው ያልወጣ የድርጅቱ አባላት በመኖራቸው ድርጅታቸውን ለማዳን የላኳቸው እንደሆነ የሚያስረዱ መረጃዎች አሉ። በሌላ ወገን የድርጅቱን እስትንፋስ እንዲቀጥል አፈር ልሶ እንዲነሳና አህጉራዊና ቀጣናዊ ጂኦፖለቲክሱን እየለወጠ ያለው የትራምፕ ሁኔታ ከዚህ ጋር ተያያዥነት ያለው ውሳኔ ከማሳለፉ በፊት የድካማቸውን የለፉበትን ሂሳብ ማወራረድ ስላለባቸው ነው የሚሉም አሉ። ምናልባት ይህ እንደነ ዩኤስኤድ መዘጋት ጋር በተያያዘ ቀጣይ ሂሳብ አወራራጅ ማን እንደሚሆን አለመታወቁ ስጋት ፈጥሮ ቢሆንም እንኳን ጠብሰቅ ያለ መረጃና ደጋፊ ማስረጃ የሚያስፈልገው ይሆናል የሚሉ አስተያየት ሰጪዎች ቦብ ማንዴዝ እኮ እንደዋዛ መርሰዲሱንም ዶላሩንም እጅ መንሻ ወርቁንም ዕጣን ከርቤውም አልቀረው ይሉና ጉዳዩን ከጥርጣሬ ከፍ ያደርጉታል። እንደዚያ አዲስ አበባ ላይ ቡና ለመጠጣት ጊዜ አጥተው ከነፋስ ፈጥነው መቀሌ ደርሰው ከረባታቸው ቢል እያደረጉ የጊዜያዊ አስተዳደር ፕሬዝደንቱን ትከሻ ሲስሙ ላያቸው እንኳንም ጉንጫቸውን አልሆነ ብለው ያሉ የዲፕሎማቶቹ ጉዞ የይስሙላ መልስ አግኝቶ የሚመለስ መሆኑ እንጂ ሽፋን ከተደረገበት የፕሪቶሪያ ስምምነት ጋር የተያያዘ አለመሆኑን ያስረዱ ነበሩ። ዲፕሎማቶቹን ያሳፈረው አውሮፕላን መቀሌ ሲደርስ ዶክተር ደብረጽዮን የሃይማኖት አባቶችን ቢሮአቸው ጠርተው አቅጣጫ እየሰጧቸው ነበር። ለእነዚህ ሰዎች የምትሏቸዋል። በግልጽ እንደሚታየው ጌታቸው ብልጽግና ሆኖ ህወሓትን አፍርሷል።
ክዷል። እኛ ደግሞ ለትግራይ ሕዝብ ስንል ህወሓት እንዲፈርስ አንፈልግም። 50ኛ ዓመታችንን ማክበር አለብን። ለምርጫ ቦርድ ደብዳቤም አንሰማም በማለታችን ዳግም ሰርዣለሁ ብሏል። ያን ጊዜ ጦርነቱን ለሕዝባችን ጥቅም ብለን ትተነው እንጂ ተሸንፈን ከሜዳ ወጥተን አይደለም። አሁንም እየተዘጋጀን ነው፣ እንገጥማለን። አንዳንድ የፖለቲካ እርምጃዎች፣ የጦር እርዳታዎችን በተመለከተ የሄድንባቸው መንገዶች አሉ። ዛሬ የሚመጡት ዲፕሎማቶች ከዚህ ዕቅዳችን ሊያደናቅፉን የሚችል ሐሳብ ሊያነሱ ስለሚችሉ በህወሓት መካከል የተፈጠረውን አለመግባባት በሃይማኖታዊ ወግ በሽምግልና እንፈተዋለን በሉ። ከክርስትናም ከእስልምናም የተገኛችሁ ስለሆነ ሌላ ቅድመ ሁኔታ እንዳያመጡ በዚህ ዝጉና መልስ ስጧቸው አሉና ዶክተር ደብረጽዮን ንግግራቸውን አበቁም። የሃይማኖት አባቶችም እሺ ብለው ወጡ። ዲፕሎማቶቹ ከጌታቸው ረዳ ጋር ሲወያዩ ዶክተር ደብረጽዮንና የሃይማኖት አባቶችም ነበሩ። በመካከላችሁ ያለው አለመግባባት አሳሳቢ ነው አሉ አንዱ ዲፕሎማት። የሃይማኖት አባቶቹ በየተራ ነገሩ ቀላል ስለመሆኑ የሚገልጸውን ፈገግታቸውን አስቀድመው ይሄ እኮ በሽምግልና የሚያልቅ ነው፣ እኛ እንጨርሰዋለን አሉ። ኢትዮጵያ በእሴቷ ከፍ ስለማለቷ ምስክር ይሆንብናል ብለው አይናገሩት እንጂ አውሮፓውያኑ የኢትዮጵያን ችግር የመፍቻ ባህል የሽምግልና ስርዓት ጠንቅቀው ያውቁታል እና እናስማማለን የሚለውን የሃይማኖት አባቶችን ንግግር ሰምተው አመኑ። ዲፕሎማቶቹ ተመለሱ። ዶክተር ደብረጽዮን በፈገግታ ተሞሉ። የሃይማኖት አባቶችም ስለተገበሩት መመሪያ አመሰገኗቸው። ይህ ሴራ ህወሓት ከነ ህልውናው እንዲሰነባብት 50ኛው የደደቢት ምስረታን ሊዘክር፣ በዝክሩ ላይ ቀስቃሽ ትርክት ሊተረክ፣ የትግራይ ወጣት ሆ ብሎ ብረት ስጡኝ ከሌላችሁም በሚሰዋው ተካለሁ ብሎ ይፎክርና ይማገዳል ብለው ነበር። የህብረተሰቡም ስጋት ይህ ነበርና ጠቅላይ ሚኒስትር ዶክተር አብይ አህመድ የካቲት 11ን አስመልክተው መልእክት ላኩ ለህወሓት ሰዎች። ባለፈው የከፈልነው ይብቃ፣ ያለፈው አልፏል፣ እንዳይደገም ያለፉት ስህተቶቻችንን ማረም ያስፈልጋል ያሉት የህወሓትን እንቅስቃሴ እያውቁ ነበርና ነው። ቀጠሉ ጠቅላይ ሚኒስትር ዶክተር አብይ በመልእክታቸው 50ኛው ዓመት የካቲት 11 ለመላው የትግራይ ህዝብ እንኳን አደረሳችሁ። በአገር ውስጥና በመላው ዓለም ለሚገኙት የትግራይ ተወላጆችና ወዳጆች ለ50ኛው ዓመት የካቲት 11 በዓል እንኳን አደረሳችሁ። የትግራይ ህዝብ ባለፉት ዘመናት ተጋድሎ ለአገር ሉዓላዊነትና ዳር ድንበር መከበር የከፈለውን መስዋዕትነት በታላቅ ክብር አስታውሰው በየብሔሩና አካባቢው በሚፈጠሩት ልዩነቶች በእርቅና ሽምግልና መፍታት በሁሉም የአገሪቱ አቅጣጫዎች የተዘወተረ ነው ብለዋል። ይህ ሆኖ እያለ ፖለቲካው ከባህል አፈንግጦ ሁሉም ልዩነቶች በግጭት ብቻ መፍታት ፖለቲካዊ ባህል ሆኖ ለዘመናት ቆይቷል። አሁንም ፈተና ሆኖ ቀጥሏል ሲሉ ገልጸዋል። ሲቀጥሉ ባለፉት የቅርብ ዓመታት ያጋጠሙን መቃቃሮች ለመፍታት የተከተልነው የግጭት መንገድ ከየካቲት 11 ዓላማዎች የወጣ መሆኑ ግልጽ ነው። ይሁን እንጂ ከባድ ዋጋ ከፍለንም ቢሆን ወደ ውይይት መመለሳችን የሚደነቅ እርምጃ ነው። ይሁን እንጂ አሁንም ፖለቲካዊ ልዩነትን በጠመንጃ ለመፍታት የመፈለግ ዝንባሌ መታየቱ አልቀረም ብለዋል። ባለፈው የከፈልነው ይብቃ፣ ያለፍነውን አልፈነዋል፣ እንዳይደገም ያለፉት ስህተቶቻችን ማረም ያስፈልጋል ያሉት ጠቅላይ ሚኒስትሩ በትግራይ አመራሮች መካከል የተጀመረው ውይይት ተጠናክሮ እንዲቀጥልና ለውጤት እንዲበቃ ያላቸውን መልካም ምኞት ገልጸው መልእክታቸውን አጠናቀቁ። እንዲህም ሆኖ ግን ወያኔ ራሱን ለጦርነት እያዘጋጀ ከመሬቴ አልወጣም ብሎ እያለ ሻዕቢያን እየከሰሰ በአፍሪካ የሰላም አስከባሪ ወታደሮች መነሻነት ሞቃዲሾን ካይሮና አስመራ እየጎተቷት ሸሚዝና ኮቷ ሲቀደድ፣ ግብፅ ከሞቃዲሾና ከአስመራ ጋር እየተፈራረመች ኢትዮጵያን ለማስጨነቅ የሶስትዮሽና የሁለትዮሽ ፊርማ እየተፈራረመች የኢትዮጵያን ባህር በርና ወደብ የማግኘት ጥያቄ የመብትም የመኖርና አለመኖርም ጉዳይ ነው ሲሉ ድምፃቸው ያልተሰማው የፕሪቶሪያው አፈጻጸምን ገምግሞ ይህ ነው የሚል መረጃ መስጠት ይገባቸው የነበሩት አንዳንድ የአፍሪካ ሕብረት ባለስልጣናት ዝምታ ብዙዎችን ያሳዘነ ሆኖ ቢቆይም በ38ኛው የአፍሪካ መሪዎች ጉባኤ አመሻሽ ላይ አሸማጋዩ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጌታቸው ረዳንም ዶክተር ደብረጽዮንንም በአካል አግኝተው አነጋገሯቸው። አሸማጋዩ ኦባሳንጆ ከአዲስ አበባ ሳይወጡ የሃይማኖት አባቶች እናስማማለን የሚለው ቃላቸው ታጥፎ እርቁ መክሸፉ ተሰማ። ምክንያቱም Mission accomplished ሆነና ሽምግልናው መክሸፉን ጌታቸው ረዳ ይፋ አደረጉ። በሃይማኖት አባቶች የተጀመረው የሽምግልናና የእርቅ እንዲሁም የካቲት 11ን በጋራ የማክበር እንቅስቃሴ አልተሳካም አሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ። ፕሬዝደንቱ ለእርቅና ሽምግልናው አለመሳካት ቡድን ሲሉ የጠሩትን አካል ተጠያቂ አድርገዋል። ጌታቸው ረዳ ባወጡት መግለጫ መንግስት የማያውቀው ርችት በመተኮስ የሚያጋጥም ችግር ካለ ተጠያቂው ቡድኑ ነው አሉ። አላስፈላጊ የአመፅ እንቅስቃሴዎች እየታዩ መሆናቸውን የገለጹት ፕሬዝደንቱ ህዝቡ አካባቢውን በልዩ ሁኔታ በመጠበቅ በዓሉን እንዲያከብር አሳሰቡ። ይህ በየካቲት 11 ዋዜማ መሆኑ ነው። ከቀናት በፊት ለእርቅና ሽምግልና ፈቃደኛ መሆናቸው በትግራይ የሃይማኖት አባቶች መግለጫ የተሰጠባቸው ፕሬዝደንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በአፍሪካ ህብረት የመሪዎች ጉባኤ ላይ ከአሸማጋዩ ኦባሳንጆ ፊት እጅ ለእጅ ሲጨባበጡ የሚያሳይ ፎቶ መለቀቁ ብዙዎችን አስደስቶ ደስታቸው ግን ውሃ ተቸለሰበት። እናም የካቲት 11 በጋራ የማክበር እንቅስቃሴ ሳይሳካ ቀረ። እነ ዶክተር ደብረጽዮን እንደ ግል company ብቻችን ካልያዝነው የሚሉት ህወሓት 50ኛ ዓመቱን በመቀሌ ሲያከብር በጊዜያዊ አስተዳደሩ መዋቅር ስር የሚገኘው የጸጥታ ኃይል በስታዲየሙ ተሰልፎ ታይቷል። በጣት የሚቆጠር አንዳንድ የመቀሌ ከተማ ነዋሪዎች እንዲል ዘጋቢው፣ ጥቂት ሰዎች ተገኝተው በመቀሌ ስታዲየም ዶክተር ደብረጽዮን ንግግር ሲያደርጉ መልእክታቸው በደጋፊዎቻቸው ሳይሆን እንደ ጠላት በሚያዩት በትግራይ ቴሌቪዥን ተላልፏል። እሳቸው ይህንን ሲሉ በእሳቸውና በጓደኞቻቸው አስገዳጅነት ጦርነት ውስጥ ገብቶ ልጆቻቸውን ያጡ፣ መርዶ ያልሰሙ፣ መርዶ ሰምተውም እንዳያለቅሱ ሐዘናቸውን እንዳይወጡ ማስፈራሪያና ክልከላ የተደረገባቸው እናቶች በመቀሌ ስታዲየም አጋጣሚውን ተጠቅመው መልእክቱ እንደታዘዙት ሆኖ ድሮ ፋሽስት ኢጣሊያ እንዳያውቅ አርበኞቻችን የሚዘፍኑት በሴት አስመስለው እንደው ሰውነቷ ይሉት እንደነበረው አይነት እናቶች ሐዘናቸውን በአደባባይ ደረታቸውን እየደለቁ ተወጡት። እርማቸውን አልቅሰው አወጡ። እንባ የሞላው ዓይናችንን እያራገፍን አንድ ጊዜ በእጃችን መዳፍ ደግመን ደግሞ በአይበሉባው ገልብጠን እያሸን የሐዘን ጥግ ያድግልሽ አደዬ አለን ሁነቱን እየተመለከትን። ብርታትና ጽናት ሐዘን ላቆራመዳቸው፣ ልቦናና አስተዋይነት ለሥልጣን ጥመኞች፣ ሰላም ለሁላችን ይሁን።